ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን ከርማችኋል? በመላው ዓለማት ያላችሁ የምፅዓቱ አዋጅ ነጋሪ አገልግሎት የዩቲዩብ፣ የጂኤምኤም ቴሌቪዥን እንደዚሁም ደግሞ የቲክቶክ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ሰርጋችን ደረሰ እያልን ለመጮህ የረዳንን እግዚአብሔር አምላካችንን ስለ ሁሉም ነገር በጣም እናመሰግነዋለን። በየሳምንቱ ወደ እናንተ የሚደርሰው የቤተ ክርስቲያን የምድር ቆይታዋን አስመልክቶ የመጠናቀቁን የማንቂያ መረጃዎችን በማሳየት በቅርቡም ከሰማይ መለከት ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከእኛ ጋር የሆነ በመላው ዓለማት ያላችሁ የምታበረታቱን ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ። አሁንም ከእኛ ጋር ሁኑ። የዚህ ሳምንት የምፅዓታዊ ማነቃቂያ ዜናችን እናቀርብላችኋለን። ከዚያ በፊት ከመጽሐፍ ቅዱስ አንድ ክፍል ላንብብላችሁ። አሁን በብዙ አይነት ፈተና ውስጥ ሆናችሁ ለጥቂት ጊዜ መከራን ብትቀበሉም እንኳ በዚህ እጅግ ደስ ይላችኋል። እነዚህ ነገሮች በእናንተ ላይ የደረሱት በእሳት ተፈትኖ ቢጠራም ጠፊ ከሆነው ወርቅ ይልቅ እጅግ የከበረው እምነታችሁ እውነተኛ መሆኑ እንዲረጋገጥና ኢየሱስ ክርስቶስ በሚገለጥበት ጊዜ ምስጋናን፣ ክብርንና ውዳሴን እንዲያስገኝላችሁ ነው ይላል ሐዋርያው ጴጥሮስ በመንፈስ ቅዱስ ተነድቶ በመጀመሪያው መልእክቱ ምዕራፍ 1 ከቁጥር 6 እስከ 7 ላይ ባሰፈረው ጽሑፉ። የተለያዩ አይነት መልካቸውንና አይነታቸውን የቀያየሩ ፈተናዎች በአንድም ይሁን በሌላ ሁላችንም የምናልፍባቸው መንገዶች አሉ። የምንሸከማቸውን መስቀሎች ክብደት መግለጽ አንችል ይሆናል። የቁስላችን የውስጥ ስብራታችንን ለማንም እንዲህ ነው ሕመሜ ብለን መናገር አንችልም። ስብራቴ የማይፈወስ ይመስላል ሊያስብለንም ይችላል። ስለ ጌታ ስትሉ በተለያዩ ስደቶች ውስጥ እያሳለፋችሁ ያላችሁም ወገኖች አላችሁ። በእሳት ተፈትኖ የመጥራት ያህል እጅግ ብዙ ብዙ አይነት ደም እንባ የሚያስለቅስ መከራ ውስጥ ማለፍም አለ። ይሁን እንጂ ታላቅ የካሳ ጊዜ እንደሚመጣ ሐዋርያው በመንፈስ ቅዱስ ተነድቶ የምስራች ያበስረናል። ጌታ ሲገለጥ ምስጋናን እንዲያስገኝላችሁ ነው ይለናል። መቼስ ከቶ አላውቃችሁም መባልም አለ። በስሜ አፍረህብኝ አፍረሽብኝስ የለ እንዴ መባልም አለ። ለመክሊት ቀባሪውም ቢሆን ለመሆኑ ስለምንድን ነው የሰጠውን ያላተረፍክበት መባልም አለ። ከእጅህ እፈልጋለሁ ሲባል ባዶ እጅ መሆን እንዴት አያሳቅቅም? ለእያንዳንዱ እንደ ሥራው እከፍል ዘንድ ዋጋዬ ከኔ ጋር አለ እንዳልኩት ይኸው ዋጋ ይዤ መጣሁ በሉ እንካችሁ ሲባል ስለ ወንጌል ዋጋ ሲከፍል ኖሮ ኖሮ ነገር ግን ወደ ኋላ ተመልሶ በማያገባውና ባልተላከበት ባልተጠራበትም ሲዘላብድ የነበረ ሁሉ አቤት በዚያ ሂሳብ ማወራረጃ ቀን ቆሞ መታየት ወገኖች እንዴት አያስፈራም? እጅግ ከባድ ማፈሪያ መሆንም አለ። እናንተ በመከራ በመጽናት ፈተናችሁን በእንባ አጅባችሁ ከመንበርከክ ያላቆማችሁ፣ ስሙን ከመጥራት ያልቦዘናችሁ፣ ከቃሉ ጋር የተጣበቃችሁ፣ ከአንተ ወዴት እንሄዳለን ብላችሁ በአገር አቀፍ ደረጃም ቢሆን በግል ስደትን እየጠገባችሁ ያላችሁ ባላችሁበት ቦታና አገር በየቤታችሁም ከሚደርስባችሁ መገፋት የተነሳ የኔስ የተለየ ነው የማልፍበት መንገድ መራራ ነው ለምትሉ አይዟችሁ፣ እጅግ በጣም በጣም ጥቂት ቀናት ነው የቀረን። የከበረው እምነታችሁ እውነተኛ መሆኑ የሚረጋገጥበትም ስለሆነ ነው። ከመዳን አልፎ ውዳሴን ክብርንም ያስገኝላችኋል የተባልነውና በርቱ፣ እጃችሁ ኃይላላ መልእክታችን ነው። ስለዚህ የቀረችን እጅግ በጣም ጥቂት በጣም ጥቂት የምትቆጠር ዘመን ነች። እንንቃ፣ እናነቃቃም። እስኪ ደግሞ ሰሞኑን ዓለማችን ምን መስላ ከረመች ያነቃን ዘንዳ መረጃዎቹን እናስተላልፍላችኋለን። ለቀዳሚነት ወደ ያዝነው ዜና እናልፋለን። ብስራት ታደሰ ነኝ። ለወንጌል መከርና ሙሽራውን ኢየሱስን ለመቀበል ምን ያክል ጉድ ጉድ እያልን ነው ወገኖች? እጅግ የሚያስቀና ታላቅ ጀማ አገልግሎት እናስቃኛችኋለን። ክቡራና ክቡራት ወገኖች፣ እውነተኛይቱ የክርስቶስ ቤተ ክርስቲያን ሙሽራዋንና ንጉሷን ለመቀበል ሽር ጉዷን በማጧጧፍ ላይ ትገኛለች። በአንጻሩም ዓለማችን ደግሞ ሐሳዊውን ክርስቶስ ለመቀበል እንዲሁ እንቅልፍ አጥታበታለች። ዛሬም ልብን ሞቅ የሚያደርገው መጨረሻ መጨረሻ ምልክት የሆነው የትንቢት ፍጻሜ ያስተናገደችው አገረ ኔዘርላንድ ነች። በተለይም በአሜሪካና በአውሮፓ የተቀጣጠለው የወንጌል እሳት ቀላል አይደለም። እሳቱ ከጎበኛቸው ሀገራት መካከልም ኔዘርላንድ ትገኛለች። ይህች ሀገር የምትታወቀው ከፍተኛ የሆነ ልቅ ወሲብ የሚፈጸምባትና በሀገሪቷ መንግስት ጭምር የሚደገፍ ጸያፍ ተግባር የምታስተናግድም ሀገር ናት። በዚች ሀገር ያሉ ዝሙት አዳሪዎች ራሳቸውን እንደ ቁስ በማቅረብ ለሽያጭ በመስታወት በተከለለ ክፍል የሚያቀርቡበት ስትሆን ሰዶማውያንም በስፋት ይንቀሳቀሱባታል። እንዲሁም ትውልዱ በብዛት እምነት የለሽ የበዛባትም ሀገር ናት። ታዲያ ዛሬ ዛሬ ታሪክ ተቀይሮ የወንጌል መነቃቃት ተፋፍሞ ከፍተኛ የህይወት ስርጭት እየተካሄደባትና ከእግዚአብሔር ወደር የለሽ ምሕረት የተነሳ ትውልዷ ሞቶ ወደ ተነሳው ጌታ ኢየሱስ ክርስቶስ የፍቅር መንገድ አዘንብለዋል። የእግዚአብሔር ስም የተባረከ ይሁን። በምሕረቱ ባለጠጋ የሆነ እግዚአብሔር ኑ ወደ ፍቅሬ እያለ የሚጣራበት ዘመን ማለቁ አይቀሬ ነው። አሁን ግን በተትረፈረፈው የጸጋው ብዛት ለወደቀው የሰው ልጅ እጅጉን እየራራለት ይገኛል። ይህም መለኪያ የማይገኝለት የኢየሱስ ክርስቶስ የደሙ የመቀደስ ኃይሉ ምን ያክል ትልቅ እንደሆነ እያሳየን ይገኛልና አድሎን የማያውቅ አምላክ ለሁሉም የሚደርስ ረጅሙን እጁን ለእናንተም ይደርሳል ብለን የኢየሱስ ክርስቶስን አዳኝነት አሁን ለምትሰሙንም የሀገራችን ተወላጆች የምስራቹን እናበስርላችኋለን። እጅግ የቀዘቀዘውንም የሀገራችንን በጀማ የወንጌል ተጋድሎ ይነቃቃ ዘንድ በበኩላችን ጩኸት አለን። ለምን ከተባለ አገር መልቀቂያ ጊዜያችን እጅጉን ቀርቧልና።
And finally, a Russian cult leader who claimed to be the reincarnation of Jesus Christ has been sentenced to 12 years in prison. Sergei Torop, known to his followers as Vissarion, was found guilty of harming the mental and physical health of his followers and exploiting them financially. The verdict marks the end of a decades-long investigation into one of Russia's most controversial religious movements.
ወደ ሌላው መረጃችን ሻገር ስንል ውድ የምፅዓቱ አዋጅ ነጋሪ ተመልካቾች፣ የዛሬ 2000 ዓመት ገደማ ጌታ ኢየሱስ ደቀ መዛሙርቱ የመምጣቱ ምልክት ለጠየቁት ጥያቄ ምላሽ ሲሰጥ ከተናገራቸው ትንቢቶች ሁሉም ማለት ይቻላል ተፈጻሚ ሆነዋል። ከተናገራቸው ትንቢቶች መካከል በስሜ እኔ ክርስቶስ ነኝ ብለው የሚነሱ ሐሳውያን ክርስቶሶች እንደሚነሱ በተነበየው መሰረት ከ12 ዓመት በፊት በሩሲያ ሳይቤሪያ ሰፊ ክልል በመያዝ እኔ ክርስቶስ ነኝ በማለት የተነሳውና በሺዎች የሚቆጠሩ ተከታዮች ያፈራው የሳይቤሪያው ኢየሱስ ሰርጌይ ቶሮፕ በሩሲያ የጸጥታ ኃይሎች ተጠፍሮ የ12 ዓመት እስራት ተፈርዶበት ዘብጥያ ተወርውሯል። እኔ የኢየሱስ ክርስቶስ reincarnation ወይንም ዳግም ወይንም ደግሞ ዳግም እናንተን ነፃ ላወጣ የመጣሁ ነኝ ያለው የሩሲያ የአምልኮ መሪ ለ12 ዓመታት ከፍተኛ ጥበቃ በሚደረግበት ወህኒ በእስራት ተቀጥቷል። በተከታዮቹ ዘንድ ቪሳሪዮን በመባል የሚታወቀው ሰርጌይ ቶሮፕ በ1991 በሳይቤሪያ የመጨረሻው ኪዳን የሚል ቤተክርስቲያንን መስርቶ በሺዎች የሚቆጠሩ ሰዎችን ከሩቅና ከቅርብ ሊስብ ችለዋል። የሩሲያ ባለስልጣናት ቶሮፕና ሁለት ረዳቶችንና ተከታዮችን ስነ ልቦናዊ ማጭበርበርን ተጠቅመው ከፍተኛ የአእምሮና የአካል ጉዳት በማድረስና ገንዘብንም ጭምር ያጭበረብራሉ ተብሎ ክስ ተመስርቶባቸው በቁጥጥር ስር ውለዋል። በመሆኑም ፍርድ ቤቱም ለተጎጂዎች ከ570 ሺህ ዶላር በላይ ካሳ እንዲከፍል ወስኗል። አምልጠው የነበሩት ሶስቱ ሰዎች በሩሲያ የጸጥታ ኃይሎች ባደረጉት አስደናቂ ድርድር በቁጥጥር ስር ቢውሉም ድርጊቱን ክደዋል። ጌታ ኢየሱስ ክርስቶስ ሲያስተምር እኔ ክርስቶስ ነኝ በማለት በስሜ ይመጣሉና ብዙዎችንም ያስታሉ ብለዋል። እንደተናገረው መሆኑ አልቀረም። ነኝ ብለው በየዘመናቱ የመጡ ነበሩ፣ አሁንም አሉ፣ ነገም ይጠበቃል። አንዱ ዲያብሎስ ለማሳት የሚያሰማራቸው ባለሟሎቹ ናቸው። ስለዚህ ሰዎች ክርስቶስ ስላሉ ብቻ ትክክል ናቸው ማለት ስላልሆነ ረጋ ብሎ ማንነታቸውን ማወቅ ይገባል። የመጨረሻው መጨረሻ ላይ ፈጦ የሚመጣው ማታለልና ሰዎችን ለሐሰተኛው ክርስቶስ የሚያቀርብ አስተምህሮቶችን ቸል ልንላቸው አይገባም። እንንቃ፣ አዎ እናነቃቃም። ክቡራትና ክቡራን የምትከታተሉት የምፅዓቱ አዋጅ ነጋሪ አገልግሎት ይህን ዘመን ማትመረምሩ እንዴት ነው ተብሎ በኢየሱስ ክርስቶስ የተጠየቀውን ጥያቄ ምላሽ ለመስጠት መረጃዎችን በመጠቆም የቤተ ክርስቲያንንም የሰርጓን መዳረስ አስመልክቶ ጥቂት ስለ መቅረቱ ማዘጋጃ መለከት ነፊ እወጃ አገልግሎታችንን ነው። ውድ ተመልካቾች፣ በነቢያት የተነገረው የትንቢት ቃል ዛሬ ላይ በግልጽ ተፈጻሚነት እያገኘ ይገኛል።
እኛም በተደጋጋሚ ስናስገነዝብና ስናስጠነቅቅ እንደሰነበትን ይታወቃል። በተለይም ደግሞ በትንቢተ ሕዝቅኤል ምዕራፍ 38ና 39 ላይ ነቢዩ እንደተነበየው የጎግ ጥምረት አፍጥጦ እያየነው መጥተዋል። ሰሞኑን ደግሞ ከፀሐይ መውጫ ያለችው የሩቅ ምስራቋ ቻይና እወቁልኝ በማለት ለዓለም ያበሰረችው በግልጽ ሐዋርያው ዮሐንስ በራእይ ላየው የአርማጌዶን ጦርነት በር ከፋች ገለጻ ይመስላል። ሩሲያን የነካ እኔን የነካ ነው በማለት ወዮላቸው ብላለች። የስነ ፍጽምት ምሁራኖች እንደሚሉት ከሆነ ደግሞ አስቀድሞ የጎግ ማጎግ ጦርነት ተከናውኖ ነው የአርማጌዶን ጦርነት የሚፈጸመው ይላሉ ምሁራኖቹ። አስከትለውም የጎግ ማጎግ ጦርነት በእግዚአብሔር ቁጣ ቀን የሽንፈት ጽዋውን እንደሚጎነጭ ይታወቃል። የአርማጌዶን ውጊያ ከሰው ባሻገር ከበጉ ጋርም ጭምር ስለሆነ መደምደሚያው መደምሰስ መሆኑ ሳይታለም የተፈታ የመጽሐፍ ቅዱስ እውነታ ነው። እንግዲህ ዓለማችን ከዳር እስከ ዳር የጦርነት ሽታ አውዷታል። በዚህ መሃል ታላቅን ስልጣንና ጸጋ የተጎናጸፈች የንጉሥ ካህን ቤተ ክርስቲያን አለች። በአራቱም ማዕዘናት የተሰጣትን ሰማያዊ መረቧን መዘርጋትና ሰዎችን ከሞት ወደ ሕይወት የማሻገር ተጋድሎዋን ትፈጽም ዘንድ ከመቼውም ዘመን ይልቅ ዘንድሮ ይጠበቅባታልና በጣም በጣም መትጋት ይብዛልን። የእግዚአብሔር መንፈስ ሁላችንንም ድካማችንን ያግዘን። አሜን። ከአፍታ ቆይታ በኋላ እንገናኛለን።
ይኸውላችሁ በመነጠቅ ጊዜ በምድር ላይ ያሉ ክርስቲያኖች ሞት የምትባለው ሽታዋንም ሳያዋት ዘመናቸው ያልቃል። እንደው በእኛ ዘመን አሁን ቢመጣ ጌታ ኢየሱስ ክርስቶስ አሁን አንድ ጊዜ ተወልደን የለም፣ ሁለት ጊዜ ሁለት ሞት አይደለም፣ አንድ ሞት አለ፣ ያው በአካሉ ሞት፣ እሱንም ሳናየው እውነተኛ ክርስቲያኖች እችኛዋንም የምትፈራዋንም ሞት ሳያዩዋት የሚሄዱት በ rapture በመነጠቅ ጊዜ እንደዚህ ይላል መጽሐፍ ቅዱስ፣ ጌታ ራሱ በትእዛዝ በመላእክት አለቃ በታላቅ ቀንደ መለከት ድምፅ ከሰማይ ይወርዳልና። በጌታ ሆኖ የሞቱትን ሕያዋን የሆንነው እኛ አንቀድማቸውም። መለከት ሲነፋ የሞቱት አስቀድመው ይነሳሉ። እኛ ሳንሞት ያለነው በቅጽበት ዓይን እንለወጣለን። እነሱ ሲነሱ እኛ ስንለወጥ ጌታን በአየር ለመቀበል እንነጠቃለን። በመነጠቅ አሁን እኛ ባለንበት በእኛ በዚህ ዘመን ላይ መነጠቅ ከሆነ እችኛዋንም ሞት አናያትም። ግን ቢሆንም ያኛው የማይቀረውም ይምጣ፣ ሞት የኔና የእናንተ መዳረሻ ሳይሆን መድረሻው በኢየሱስ ክርስቶስ ያዙ። ይሄንን ነገር ይሄ ወገኖቼ፣ ወይ ሞት የኔና የእናንተ መዳረሻ አይደለም፣ ማድረሻ ነው። ሞት የኛ destiny አይደለም። ሞት መድረሻዬ ሳይሆን መዳረሻዬ ነው፣ ማድረሻዬ ነው። በሉ እስቲ፣ በሉ እስቲ፣ ሞት መድረሻዬ አይደለም፣ አድራሼ ነው በሉ። እኔና እናንተ ሞትን የማንፈራው ለምን መሰላችሁ? ና አድርስ፣ ባቡር ነህ፣ ይዘህ ይዘህ ሂድ። በቃ እቺ ነች፣ እቺ ነች ፍሬሟ። ይኸውላችሁ ሞት ቀጭ ሲያደርግ ይይዝና መዳረሻ ጋ ይወስዳል። ከዛ በኋላ አያገባውም። እቺ ነች እኛ የምንፈራት እቺ ሸለቆ። ግን የምንፈራው ለምን መሰላችሁ? የእግዚአብሔርን ቃል ስለማናውቅ ነው። የእግዚአብሔርን ቃል ስናውቅ እንደዚህ እንላለን፣ ከሙታን የተነሳው እኔንም እኮ ከሙታን ሊያነሳኝ ነው። ከዳዊት ዘር የመጣው ኢየሱስ ክርስቶስ ምን አድርጎታል? ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት ወዴት አለ? የሞት ኃይል ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን ኢየሱስ ክርስቶስ እርሱም በማመን እኔና እናንተን ለዚህ በረከት ላበቃን ጌታ ክብር ይሁንለት።
ያዳመጥነው መልእክት የተላለፈው በፓስተር ፋሲል ኃይለማርያም ነበር። መቼስ እንደዚህ ያሉ መልእክቶችን ስንሰማ ክርስትናችን እንዴት ደስ እንደሚያሰኝ፣ ጌታን አስደስተን ሩጫችንን ለመጨረስ እንዴት እንደሚያተጋን፣ ጌታን ለማየት እንዴት እንደሚያስናፍቀን ቶሎ ቶሎ ለወንጌል ስራና የተሰጡንን መክሊቶች በፍጥነት ከእጃችን ለማውጣት እንድንረባረብ ማስደረጉ ከፍተኛ ነውና እኛም ከዚሁ ግንዛቤ በመነሳት በየሳምንቱ ልባችንን ሰማዩን የሚያሳስብ ከያዙን ነገሮች አስወልቆ ብድግ አስደራጊ ማፈናጠሪያ መልእክቶችን ለዚያ ነው ምናስደምጣችሁ። እስኪ ደግሞ ከዘማሪያን ጌታ ያውቃልና ብሩክታዊት ጋርም እንዲሁ እንዴት ብለን ወደ ሰማይ እንደምንገሰግስ በዜማ ያወሱናል። አብረናቸው እንዘምር፣ ተመልሰን እንገናኛለን።
እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። መልክና ጎሳ፣ ደም ግባት፣ እውቀት ከቶ አይለየንም ከያዝነው እምነት። በቀራንዮ በፈሰሰው ደም እንግዲህ አንድ ነን፣ ሰይጣንም ይፈር። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። በመሃላችን ገደብ አይኖርም፣ አጥር ግድግዳ አይሰራም ማንም። የኢየሱስ ደም አንድ አድርጎናል፣ እንዘምራለን ሃሌሉያ እያልን። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። እንደ መልካችን የሁሉም ጸባይ ሁሌ አንድ ባይሆን ምንም ቢለያይ፣ ግን በውስጣችን የያዝነው ጌታ እርሱ አንድ ነው፣ አንድ ነን በቃ። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። የእግዚአብሔርን ሥራ እንሰራለን እርስ በርሳችን በአንድ ልብ ሆነን፣ በፍጹም የለም የሚያግደን የመንፈስ ቅዱስ።
እውነት ነው። ወደ አዲሱ ቤታችን ለመግባት በፍቅር እጅ ለእጅም ልብ ለልብም መያያዛችን፣ መደጋገፋችን፣ መመካከራችን ግድ ነውና አዎን ይብዛልን። ክቡራት አድማጮችና ተመልካቾቻችን፣ ከሰኞ እስከ እሁድ ባሉት ቀናት በዓለማችን ላይ ምን እየሆነ እንዳለ የሚያመላክቱንን የየዕለቱን መረጃዎች በእኛው የምጽአቱ አዋጅ ነጋሪ አገልግሎት በዩቲዩባችን ላይ በፓስተር አለማየሁ ነሞና በወንድማችን ሊቃል አስራት የሚቀርቡ ወቅቱን የጠበቁ ወሳኝ መረጃዎችን ያካፍሉናል። ውይይቶችንም ስለሚያደርጉ ብታዳምጧቸውና ለሌሎችም ወገኖች share ብታደርጉላቸው አንዱ የምንነቃበትና የምናነቃቃበትን መንገድ ነው። እንደዚሁም ደግሞ ዘወትር ቅዳሜ በቀጥታ ስርጭታችን ገብታችሁም ትከታተሉ ዘንድ እናንተም ጋር ያሉ ሀሳቦች ቢኖሩ ብታጋሩንና የጋራችን በሆነው ተጋድሎ ላይ የበኩላችሁን ኃላፊነት እንድትወጡ በራችን ክፍት መሆኑንም በዚህ አጋጣሚ መጠቆም እወዳለሁ። ለመቋጫነት ወደ ያዝነው መረጃ ወደ ተፈጥሮ አደጋ ዜና እናልፋለን። ባልታሰበ ሰዓትና ድንገተኛ ክስተት ይሆናል ተብሎ ያልተጠበቀ የጎርፍ አደጋ በአሜሪካ በቴክሳስ ግዛት 6 በሚሆኑ ከተማዎች ላይ በ100 ዓመት ታሪክ ታይቶ የማይታወቅ ከፍተኛ ጥፋት አስከትሏል። በዚህ ሳቢያም አሁን ላይ የሚያሳዩት መረጃዎች 9 ሕፃናቶችን ጨምሮ ከ90 በላይ ሰዎች ሲሞቱ 29 ልጃገረዶች የት እንደገቡ አልታወቀም። ከዚህ ድንገተኛ ክስተት በፊት የዓይን እማኞች እንዳሉት ከሆነ ቀኑ ፀሐያማ፣ ደማቅ፣ ብሩህ ቀን እንዲሁም ሰላማዊ እንደነበረ መስክረዋል።
መጠኑ 10 ሚሊ ሜትር የሆነ ዝናብ ከ26 ጫማ በላይ ወደ ላይ የተከመረ ጎርፍ ቤቶችን እየነቃቀለ መሰረተ ልማቶችንም በማፈራረስ ያለማቋረጥ ይጓዝ ነበረ። ያደረሰው መጠነ ሰፊ ውድመት ምን ያክል እንደሆነ አልታወቀም። በዚያው በአሜሪካ በደቡብ ዳኮታም ታይቶ በማይታወቅ መጠን የቶርኔዶ አደጋ ተስተናግደዋል። ይህም ከፍተኛ ጥፋት ማጥፋቱም ታውቋል። ይህ ብቻ አይደለም። በተለያዩ የዓለማችን ክፍሎች ልዩ ልዩ የተፈጥሮና ሰው ሰራሽ አደጋዎች ተከስተዋል። ይህ በእንዲህ እንዳለም በፓኪስታን በጣለው ከባድ የዝናብ መጠን የተፈጠረው ጎርፍ ጉዳት አስከትሏል። በዚህም ሳቢያ ከ70 በላይ አዋቂዎችና 11 የሚሆኑ ሕፃናት ሕይወታቸው አልፈዋል። እጅግም በጣም አሳዛኝ ነው። መቼስ ድንገት ሳይታሰብ የተከሰተው ጎርፍ ከየት መጣ ሳይባል ዱብዳ የሆነውን ስናየው የእግዚአብሔር ድምፅ ይመስላል። የሰማዩም እንዲሁ አንድ ቀን መምጣቱ አይቀሬ ነው። ድንገት ሳይታሰብ የሚከሰት ምንም ነገር ኮሽ ሳይል አመጣጤ እንደ ሌባ ነው ያለውን አስታዋሽ ነውና ተስፋችን እግዚአብሔር ብቻ ይሆንልን። የሰው ሕይወትም ሳይታሰብና ባልጠበቀ ሁኔታ ድንገት ሳይዘጋጅበት የምድር ቆይታው ድምዳሜ ላይ ሊያደርሰው ይችላልና ቀድሞ ከሞት በኋላ ያለውን ጎዳናውን አውቆ ቢሰናዳ ደግሞ ትልቁ ማስተዋል ይሄ ነው። ለዚህ ደግሞ ወደ እግዚአብሔር ወደ ዘላለም ሕይወት የሚያስገባውን ጠበቃውን ኢየሱስን የእርሱ ማድረግ ግድ ይላል። ለዚያም ሲባል የልብን በር በንስሐ ከፍቶ ማስገባቱ ሰው አሁን በቁም እያለ ሊፈጽመው የሚገባ ነው። እግዚአብሔር ሁላችንንም ይወዳል። ኢየሱስ ክርስቶስ ከዘላለም ሞት ያድናል። አምልጡ፣ አምልጡ፣ ፍጠኑ፣ ወደ ኢየሱስ ክርስቶስ ኑ የማያቋርጥ መልእክታችን ነው። እንግዲህ ለዕለቱ አሰናድተነው የነበረው ምጽአት አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን በስርዓት ታደሰ አነበብኩላችሁ። በቴክኒኩም መረጃዎችንም ያጠናከረ የሚያዘጋጅልን ይልቃል አስራት ነው። የምጽአቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like፣ subscribe በማድረግም አብረን አገልግሎታችን እንቀጥል። እየጸለያችሁልንም ያላችሁ ወገኖች እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር አምላክ እንግዲህ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ ባላችሁበት ቦታ አብዝቶ ይባርካችሁ። በደህና ሁኑ። ተመልሼ መጥቻለሁ። ወገኖች በመላ ዓለም ሆናችሁ ዜናችንም ተከታተሉ። የእግዚአብሔር ቃል እንደዚህ ይላል፣ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። አንደኛ ዮሐንስ ምዕራፍ 5 ቁጥር 12 ላይ ይለናል። እንግዲህ የእግዚአብሔር ሐሳብና አጀንዳ ሰውን ወደ ቀደመ ወደ ዘላለም ሕይወት መመለስ ነውና ሰው በኃጢአት ከወደቀ ጀምሮ እንዴት ብሎ ወደ እርሱ የሚመጣበትን መንገዶች ሲያመቻችለት፣ ሰውም በአመፃው ሲቀጥል፣ መጨረሻ ግን ጌታ ኢየሱስ ክርስቶስ ምትክ የሌለውን ኃጢአት የሌለበት ሰው ሆኖ ተወልዶ ክቡር ደሙን ወደ አብ አቅርቦ ተፈጸመ ብሎ ሕይወቱን ሰጠልን። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ በዓለም ላሉ ሰዎች በሙሉ ለነጩም፣ ለጥቁሩም፣ ለሀብታሙም፣ ለድሃውም፣ ለተማረውም፣ ላልተማረውም በዓለም ላይ ለሰዎች ሁሉ የመታረቂያው መካከለኛ ክርስቶስ ብቻ ስለሆነ ሌላ ምንም ተጨማሪ ስለማያስፈልግን ጭማሪም ስለማይመጥነው በኢየሱስ ክርስቶስ በኩል የመጡትን ብቻ ስለሆነም እግዚአብሔር የሚቀበለው። ለዚያም ነው እኛ ይህንን የምስራች፣ ይህንን ታላቅ ደስታ፣ ታላቅ የምስራች፣ ታላቅ መድኃኒት የሆነውን ክርስቶስን ለማድረስ አብዝተን የምንጮኸው። እንደዚህ የሚባል ሃይማኖት አለኝ ብንለው እግዚአብሔር አያውቀው። ልጄ ኢየሱስ አለህ ወይ ነው ጥያቄው። ልጁ ያለው ሕይወት አለው የሚለው ለዚያ ነው። ይሄ ሕይወት የሌላችሁ ቀናችሁ ዛሬ ነው። በየትኛውም የሀብትና የእውቀት ጣሪያ ላይ ያላችሁም ሆነ በሕመምም ያላችሁ፣ እንደዚሁም በማረሚያ ቤት የምትገኙ፣ በቤታችሁ፣ በየጓዳችሁ፣ በየመኝታ ቤታችሁ፣ በትራንስፖርትም ሆናችሁ፣ በስልኮቻችሁ አሁን እየሰማችሁ እያዳመጣችሁ ያላችሁ በሙሉ ይህንን እድል ተጠቀሙበት። እግዚአብሔር አሳልፎ የሰጣችሁ የከበረ እድል ነው።
አጠገባችሁ ነው ያለው። ውጫችን የሞላ ቢመስልም ውስጣችንን ክርስቶስ ቦታውን ካልያዘ የሰውነት ክብር ላይ ገና አልደረስንምና በአንዲት ደቂቃ ንስሐ ክርስቶስን የሕይወታችሁ ጌታ አድርጉት። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ማንም ሁለተኛውን ሞት እንዳይሞት እድል ሰጥቶናል። መጠቀም የእኛ ፈንታ ነው። ትንፋሻችን ጸጥ እስክትል ድረስ ይጠብቀናልና በቁም እያላችሁ ዛሬ የእርቅ ቀን እንዲሆንላችሁ ከኔ ጋር አብረን በእግዚአብሔር ፊት አጭር ደቂቃ ንስሐ እንገባለን። አምናችሁ እኔ የምለውን በአፋችሁ ተናገሩ። የግድ መጮህ አያስፈልጋችሁም። ቀስ ብላችሁ መናገር ትችላላችሁ። እግዚአብሔር ይሰማችኋል። መንፈስ ስለሆነ ይሰማችኋል። እመኑት፣ የእውነታችሁን በሉ፣ ይቀበላችኋል። እግዚአብሔር ሆይ ይህንን ትልቅ ዕድል ስለሰጠኸኝ አመሰግንሃለሁ። እንድሞት አትፈልግምና ኢየሱስ ክርስቶስ በመስቀል ላይ ለእኔ ሲል እንደሞተ፣ እንደተቀበረና እንደተነሳ ደግሞም እንደሚመጣ አምናለሁ። ሕይወቴን ተቀበለኝ፣ በደሌንና መተላለፌን ይቅር በለኝ። ይቅር ስላልከኝም አመሰግናለሁ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ከኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። ደጋግማችሁ በኢየሱስ ክርስቶስ ስም እያላችሁ ጸልዩ። መጽሐፍ ቅዱስን ከዮሐንስ ወንጌል ጀምራችሁ አንብቡ። በአካባቢያችሁ ወደሚገኝ ቤተ ክርስቲያን ሄዳችሁም ኅብረት አድርጉ። ለእኛም ደውሉልን፣ እንጸልይላችኋለን፣ እናበረታታችኋለን። እግዚአብሔር አምላክ ይባርካችሁ። በደህና ሁኑ።